የካዛንቺስ የኮሪደር ልማት እንቅስቃሴ ምን ይመስላል፣ አሁናዊ ገጽታውስ የሚለውን የሚነግረን ነው የሚሆነው። አሸናፊ መቀጠል ትችላለህ።
አመሰግናለሁ አፈወርቅ። በአሁኑ ሰዓት እንግዲህ በካሳንችስ እገኛለሁ። በካሳንችስ እንግዲህ በኮሪደር በሁለተኛው ዙር የኮሪደር ልማት አዲስ ገጽታን እየተላበሱ ከሚገኙ አካባቢዎች መካከል አንዷ ናት። በዚህ በኮሪደር ልማት እንግዲህ በካሳንችስ አካባቢ እየተከናወነ ያለውን ስራ አዲስ ሚዲያ ኔትወርክ ከ11 ሰዓት ጀምሮ ቅኝት ሲያደርግ ነበረ። የተለያዩ ስራዎች እየተሰሩ ነው የሚገኙት። ፕሮጀክቱን በፍጥነት ለማጠናቀቅ እየተደረገ ያለውን እልህ አስጨራሽ የስራ ሂደትንም ተመልክተናል። በዚህም እንግዲህ የከርቭስቶን ገጠማ ወይም ደግሞ የመንገድ አስፓልት ጠርዞችን የመስራት እንደዚሁም የመሬትን የመደልደልና ሌሎችም የኤሌክትሪክ ገጠማዎች እየተከናወኑ ያለበትን ሁኔታ ተመልክተናል። ከዛም በተጨማሪ ደግሞ እየተጠናቀቁ ባሉበት ሁኔታ ያሉ ስራዎችን ስንመለከት በዚህ አሁን ያለሁበት አካባቢ ላይ እንግዲህ የአስፓልቱ ሰፍቶ ነው የምንመለከተው። ሌላኛው ጉዳይ የመብራት ገጠማው ነው። ይህም እንግዲህ smart የሆኑ የመብራት ተሸካሚ ፖሎችም በካሳንቺስ ዙሪያ ላይ ተመልክተናል ማለት ነው። ይህ የመብራት ፖል እንግዲህ በአሁኑ ሰዓት እኔ ቅኝት ባደረግኩበት አካባቢ ከባምቢስ ጀምሮ እስከ ቤተ መንግስት ድረስ ታጥፎ የተገጠመ ነው ማለት ነው። እነኚህ ኤሌክትሪክ መብራቶች ምን አይነት ዘርፈ ብዙ ጥቅም እንደሚሰጡ በተደጋጋሚ አዲስ ሚዲያ ኔትወርክ በሰራባቸው ዘገባዎች ተመልክተናል። ሌላኛው እንግዲህ ከኋላ የምትመለከቱት ከዚህ ቀደም ወረዳው የነበረበት ቦታ ነው። ይህ ስፍራ እንግዲህ መናፈሻ ወደ መሆን ለሕዝብ አገልግሎት ምቹ የሆነ መናፈሻ ወደ መሆን ተቀይሯል ማለት ነው። ይህ መናፈሻ እንግዲህ በውስጡ ቤተሰቦች ከወዳጅ ዘመዶቻቸው ጋር ተሰብስበው የሚያወጉበት፣ ጊዜያቸውን የሚያሳልፉበት፣ ሌሎችንም ጉዳዮች የሚያከናውኑበት ስፍራም ሆኖ ነው የምናገኘው። በውስጡ እንግዲህ በተለያዩ ቀለማት የደመቁ አበቦች ተተክለውበታል። አለፍ ሲል ደግሞ ችግኞችም ተተክለው እንክብካቤ እየተደረገላቸው ያለበት ሁኔታ ነው ያለው። ሌላኛው የተመለከትኩት እንግዲህ በዚህ አካባቢ ላይ የእግረኛ መንገዱ ነው። የእግረኛ መንገዱ እንግዲህ በጣም ለረዥም ጊዜ እንዲያገለግል ተደርጎ በኮንክሪት የተገነባ የእግረኛ መንገድን ታዝቤያለሁ ማለት ነው። ይህ የእግረኛ መንገድ እንግዲህ በአንዳንድ ቦታዎች ላይ ተጠናቋል። በአንዳንድ ቦታዎች ላይ ደግሞ የአስፓልት በተለይ ለሳይክል ተጠቃሚዎች የሚያገለግለው ትራክ ከመነጠፉ በፊት የሚደረገው የመጀመሪያ ዙር የአስፓልት ገጠማም የተደረገላቸውን ሁኔታ ተመልክቻለሁ ማለት ነው። ሌላው በዚህ ካሳንቺስ እንግዲህ እንደሚታወቀው የተለያዩ የዓለም አቀፍ ከአምስት ያላነሱ ሆቴሎች ይገኛሉ። እነዚህ ሆቴሎች እንግዲህ በቀጣይ አዲስ አበባ ለምትደግሰው ለምታዘጋጀው የአፍሪካ ሕብረት ጉባኤ እንግዲህ የተለያዩ ዲፕሎማቶችና መሪዎች ማረፊያ ይሆናሉ ተብለው ይጠበቃል። እነኚህ ሆቴሎች እንግዲህ ከደጃፋቸው ይህንን የመሰለ ያሸበረቀ አለፍ ሲልም ደግሞ መናፈሻዎችን መመልከት መቻላቸው እንግዲህ ትልቅ የሀገር ገጽታ ግንባታን ይዞ ይመጣል ተብሎ ይጠበቃል። ለነዋሪዎቹም ጭምር ትልቅ ገጽታን የሚያላብስ ሆኖ ነው ያገኘሁት ማለት ነው። ስራዎች እንግዲህ በአሁኑ ሰዓትም እየተከናወኑ ያለበት ሁኔታ አለ። በአጠቃላይ እንግዲህ በቅኝቴ ውስጥ እነኚህን ታዝቤያለሁ። ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ አፈወርቅ።
አሸናፊ እንግዲህ ኢየሩሳሌም አለች። እናመሰግናለን ለመረጃ።